ዛሬ በስለ ጤናው ሰዓታችን እዚህ ምኒልክ ሆስፒታል ተገኝቻለሁኝ። ስለ አይን ሲነሳ ምኒልክ ሆስፒታል ግንባር ቀደም አይንን የሚመለከቱ ሕክምናዎችን የሚሰጥ ማዕከል ነው። ሰዎች ሕይወታቸው ካለፈ በኋላ የአይናቸውን ብሌን ለሌሎች ሰዎች መለገስ ሲፈልጉ ሂደቱ ምን ይመስላል የሚለውን ታካሚ ሳገኝ ወደ እናንተ አደርሳለሁ ብያችሁ ነበረ። ዛሬ ታካሚ ስላገኘሁኝ ከአንድ ሰው ከህይወቱ ካለፈ ሰው የአይን ብሌን ተወስዶ ወደ ሌላኛው ሰው እስከሚገባ ድረስ ያለው የሕክምና ሂደት ምን ይመስላል ዛሬ በስለ ጤናው እንመለከታለን። ውስጥ ታካሚ አለ፣ ወደ ውስጥ እንገባለን። መልካም ጊዜ። እሺ እማዬ፣ ምን ችግር ፈጠረቦት? አይን አለማየት መቻል ከባድ ነው መቼም አይደለም?
አረ በጣም።
ምን እስቲ ገጠሙት ንገሩኝ።
ምንም እንደው በቃ ድሮ ወጥ ምናምን ነበር የምሰራው። በሱ የተነሳ ነው።
ወጥ ነበር የሚሰሩት ሰው ቤት?
አዎ።
ስንት ልጅ አሉት?
አንዱ ሞተብኝ፣ ሶስት ነበረ።
አይዞህ።
ሁለት ሴት አሉ።
አዎ። እንግዲህ አሁን ለማየት በጣም ጓጉተዋል። አይኑ ከተሰራ
በጣም በጣም። አዎ።
ማንን ነው መጀመሪያ ማየት የሚፈልጉት እማዬ? አይኖት በደንብ
ሁሉን ፈልጋለሁ።
አዎ፣ ሁሉንም ሰው ማየት ይፈልጋሉ።
አዎ።
እንደ ፈጣሪ ፈቃድ እግዚአብሔር ይረዳናል። ደግሞ አይኖትን አይተው ደግሞ እንመለሳለን። አይዞት። እሺ።
እሺ እናቴ። ምንም የለኝም ያለ እግዚአብሔር በስተቀር።
አይዞት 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 እማዬ፣ አይዞት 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 አይዞት፣ ውይ አይዞት አይዞት እማዬ አይዞት። ይኸው ዛሬ አለፈ አይደል? ሁሉም እግዚአብሔር ደግሞ አለ። አይዞት እማዬ፣ እሺ አይዞት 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 አይዞት፣ አያልቅሱ። አይዞት እማዬ፣ አይዞት።
እሺ።
አሁን እንደ ይስተካከል የለ ሁሉም ያልፍ የለ አይዞት።
አዎ እንግዲህ እግዚአብሔር ካለ አልከፋኝ።
አይዞት እማዬ።
እቺ ምንም ቢሆን አይኔን አይቼ ልሞት ብዬ ነው። ሞትም እንኳን አይቆጨኝም።
አይዞት እማዬ። እንዴት ነሽ ዶክተር?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነሽ?
ደህና ነን።
አለሁ።
እማማን ይዘን መጣን ዛሬ።
አዎ።
እንታወቅሻችን መጀመሪያ።
እኔ መነን እባላለሁ።
እሺ።
የአይን ብሌን ንቅለ ተከላ ሐኪም ነኝ። ወይዘሮ አለሚቱን ዛሬ ብሌናቸውን እንቀይርላቸው ነው።
ምንድን ነው አሁን ቀጣይ ሂደታችን?
አሁን ማደንዘዣ ሰጣቸዋለሁ። ማደንዘዣው ለአይን እዚሁ አይናችን ስር ነው የሚወጋው። በእርግጥ አሁን የተለየም ቴክኒክ አለ በውስጥም በኩል የምንሰጥበት፣ ግን የእሳቸው ብሌኑ ስለሚነሳ በኋላ ስንከፍተው ምንም አይነት ወደ ላይ የሚገፋን ነገር እንዳይኖር ማለት ነው። ከዛ እሱን ከሰጠዋቸው በኋላ አንድ 10 ደቂቃ እዚህ እናቆያቸውና ወደ ውስጥ ይዘናቸው እንገባለን ማለት ነው። ለተለጋሽ አሁን ለወይዘሮ አለሚቱ የሚሰጣቸው ብሌን ንጽህናውን የጠበቀ ነው። ምንም አይነት ቁስለት የለበትም፣ ጠባሳ የለበትም። እሳቸው ላይ ተቀይሮ ለእሳቸው የአይን ብርሃን ለማምጣት ይረዳቸዋል የሚለውን ሂደት የሚጨርሰው ታች አይን ባንክ ነው። ምንም አልተሰማዎትም አይደል? ዘና በሉ።
ደህና ነኝና።
እሽማ።
አይዞት እማዬ፣ ጎበዝ ናቸው።
በጣም ጎበዝ ናቸው።
ብዙ ጊዜ ለዚህ ለአይን ንቅለ ተከላ የሚመጡት ወጣቶች ናቸው። የማየው እኔ ብዙ ጊዜ እድሜያቸው ገፋ ያሉ እናትና አባቶች ናቸው እና ግን ልጆች ላይም ወጣቶች ላይም እንደዚህ
ምናልባት የመጣሽበት አጋጣሚ ይሆናል እንጂ አዎ ከ3 ወር ጀምሮ ሰርተናል እስካሁን ድረስ።
አሁን በቅርብም የምንሰራለት ልጅ አለ። ትላንት የመጣ የ6 ወር ልጅ። ያው ብሌኑ ደግሞ አይነቱን እድሜውን ምናምን consider አድርገሽ የምትጠይቂውን የብሌን አይነት በጣም ህጻናት ሲሆኑ፣ ወጣት ከሆነ ለጋሽ የተገኘ ሲሆን ይመረጣልና እሱ ካልሆነ ብለን ነው ትላንት የመለስነው እንጂ የ6 ወርም ልጅ ትላንትና ነበር።
የእድሜ ገደብ የለውም።
የለውም። ለማንም ሰው መቀየር ይቻላል። እስካሁን ባለው ከማንም ሰው ለጋሽ መውሰድ ይቻላል። ከ2 ዓመት በላይ ከሆኑ ሰዎች በሙሉ ብሌኑን እናነሳለን። የሚለገስለት ሰው ደግሞ ምንም አይነት የእድሜ ክልከላ የለውም። ዋናው ነገር ከቀየርሽለት በኋላ ያ የተቀየረለት ሰው እይታው በተወሰነ መልኩ ይለወጣል ወይ፣ ይጠቅመዋል ወይ?
ምን ያህል ጠቀሜታ አለው? በተለይ ለለጋሹም ደግሞ ህይወቱ ካለፈ በኋላ ነውና ፍርሃት ካለ ይደርሳል ወይ የሚል ስጋት ነው። በተለይ የኔ አይን ብሌን ተወስዶ ከሞትኩኝ በኋላ ደርሶ ለምፈልገው ለተቸገረው ሰው እውነት ይደርሳል ወይ ለሚሉ ለማሳየት ነው እኛም እና
አዎ፣ ምንድነው እንግዲህ እንደሚደርስ ያው እስካሁንም የተሰራላቸው በጣም ብዙ ሰዎች አሉ። እነሱን ማየት ይቻላል። ዋናው ነገር ያ የተለገሰው ነገር ጤነኛ ነው ወይ፣ ለጋሽ በህይወት እያለ ምንም አይነት ተላላፊ በሽታ የለበትም ወይ ነው አይን ባንኩ የሚያጣራው እንጂ ከዛ በኋላ ከተነሳ እንደምታዩ ነው። ብዙ ሰዎች አሉ የሚፈልጉት እና ይጠቅማሉ ወይ? አይን የማይፈልግ ማን አለ ነው። ማየት የማይፈልግ ማን አለ? ማንም ሰው ቢሆን ማየት ይፈልጋል። በተለይ ደግሞ ሲያዩ ኖረው የተጎዱ ሰዎች በጣም ከባድ ነው የሚሆነው። ከመጀመሪያው ራስሽን ያላመድሽ ሲሆን ይቀላል ይመስለኛል ከማየው ነገር። ምክንያቱም ብዙ ማየት የተሳናቸው ሰዎች ግን በጣም ጥሩ ህይወት የሚመሩ በጣም ብዙ ሰዎች አሉ። ግን ደግሞ አይተው ማየት ለምዶ ለምዶ አንድ ሰው ወደ አለማየት ሲሄድ ይከብዳል። ያንን ነገር እንደገና መልመድና በህይወታቸው ላይ ትልቅ እንቅፋት ይሆናል አለማየታቸው። ጉዳቱ ደግሞ የሳቸው በአሁን ሰዓት ካልታከመ በቀጣይ ሌላ ችግርም ያስከትላል። ስቃይ ያለው ነገር ውስጥ ይከታቸዋል። ማየቱን ብቻ አይደለም እሳቸው ላይ የምንፈልገውና ያው እንደ ምክንያቶቹ ውጤቱ ይለያያል። ግን ይጠቅማል ወይ ምንም ጥያቄ የለውም። እስካሁን ድረስ እንግዲህ በዚህ ባለፉት 18 19ኛ ዓመት ውስጥ ከ2500 በላይ ሰዎች ብሌን ንቅለ ተከላ አግኝተዋል እና ሁሉንም ማግኘት ላይቻል ይችላል። ግን እዚህ አዲስ አበባ ዙሪያ ያሉትን፣ አዲስ አበባ ውስጥ ያሉትን አግኝቶ ማሳየቱ ምናልባት ለሚለግስ ማለት ቃል ለሚገባው ሰው ትንሽ ማረጋገጫ ይሆናል። ከዛ ውጭ ግን ለሚለግሰው ሰው ምልሽ ሁሌ ማሰብ ያለብን በህይወት ቆመን አይደለም አይደል? የምንለግሰው ህይወታችን ካለፈ በኋላ ነው። ህመም አይሰማንም፣ እኛ የለንም እና የቀብር ስነ ስርዓት አያስተጓጉልም። ማንም ላይ የሚፈጥረው ተጽዕኖ የለም። Even ህይወቱ ያለፈው ሰው ላይ የቅርጽ ለውጥ የፊት ለውጥ አመጣ ችን ብሌኗን ነው የምትወስጃት። ከ12 እስከ 14 ሚሊ ሜትር የሆነች ክፍል ናት የምትነሳው እና እሱንም እንግዲህ እናሳይሻለን። አሁን ሁለተኛው ለሳቸው የሚቀየረው ስላለ ማንሳት መቅረጽ ይቻላል እና በጣም ትንሽ ስለሆነች በአባባል አንድ ሰው ህይወቱ ካለፈ በ2 በ3 ቀን ውስጥ ነው አይደል አይን ይፈሳል ይበላሻል የሚባለው፣ አፈር ነው የሚሆነው። ልክ ሌሎች ሀገሮች አሁን ልገሳ ባህል ሆኗል። አንድ ሰው ሳይለገስ መቀበር እንደ ኋላ ቀርነት የሚቆጠርባቸው ሀገሮች አሉ። እዚህ ኢንዲያ ብትሄጂ እዚህ እንኳን የአንድ የህንዳዊ ዜጋ ሲያልፍ ደውለው ነው የሚጠሩሽ። አባቴ ሞቷል፣ ወንድሜ ሞቷል፣ እህቴ ሞታለች፣ እንደዚህ ብቻ family member ህይወቱ አልፏል እና እባካችሁ መታችሁ እንዴት ነው የምታደርጉልን? እንዴት አድርገን ነው የምናገኛችሁ ነው የሚሉሽ። እንዴት ሳይነሳ ይቀበራል ነው የሚሉት። እና ይሄ የግንዛቤ ጉዳይ ነው እና እነሱ ሀገር አሁን ብትሄጂ መለገስ ባህል ነው እንጂ እንትን አይደለም፣ ምንም ተአምር ያለው ነገር አይደለም። እና የእኛ ተስፋ ያው ወደዛ እንሄዳለን ነው። ግን አሁን አንቺ እንዳነሳሽው እነዚህ የተለያዩ ጥያቄዎቻችንን እየቀረፍን መሄድ አለብን ብዬ አምናለሁ። ወይዘሮ አለሚቱ ላጸዳ ነው አይኑን። እንደዚህ አድርጌ የለካሁት ምን ያህል መጠን ነው ማንሳት ያለብኝ፣ ምን ያህል መጠን ከሳቸው ላይ ማነሳውና ምንቀይርላቸው ምን ያህል ነው የሚለውን ለማወቅ ነው። ሁሉንም አናነሳውም። የእሳቸው ዳር ዳር ላይ ትንሽ ይቀራል። አሁን የመቁረጫውን ቦታ center ለማግኘት ምልክት እያረኩ ነው። እሺ። ከቆረጥኩ በኋላ ስመልስ በዚህ ልክ ነው ክር ማረገውና የክሩ ማሳረፊያ ምልክት ነው ይሄ። ከለጋሽ ላይ የመጣችው ለንቅለ ተከላ የምችለው ብሌን ይቺ ናት ማለት ነው።
እሷ ብቻ ናት።
ይቺ ብቻ ናት።
ግን ከተነቀለ በኋላ ከአንድ ሰው ላይ ምን ያህል ጊዜ ይቆያል ዶክተር?
ቅድም እቃውን አሳይተውሽ ከሆነ እኛ ያለን ማቆያ 14 ቀን ያቆየዋል።
14 ቀን።
አሁን እዚህ ላይ ሳረግ የምታየው ይሄ እንዳለ ሙሉን አይደለም። ከዚህ ላይ ደግሞ ትንሽ መሀሏ ተቆርጣ ትወጣለች፣ ለሳቸውም ታስፈልገኝ። እሱን እያዘጋጀው ነው አሁን። በኋላ ደግሞ ስሰፋ more ታይዋለሽ። አሁን እዚህ ጋር ልክ እንደ እንቁ ማንም ሰው እንዳይደርስባት ተከድና ትቀመጣለች። አዎ፣ ምክንያቱም እዚች ጋር እስክትመጣ ድረስ ይሄን አንስቼ እስከማዘጋጅ ready አድርጌዋለሁ። አሁን እዚህ ጋር መመለስ ነው የሚቀረኝ። ሰው አየሽው፣ ይሄ የተበላሸው አሁን ከሳቸው የተነሳው cornea ይሄ ነው። ያ የነሳው ነው። እቺ ማለት ናት።
ምን አይነት ስሜት አለው ዶክተር? ምክንያት መሆን እንግዲህ ነገ እናታችን ከፈጣሪ ጋር ማየት ሲችሉ አንድን ሰው ከጨለማ ወደ ብርሃን ማምጣት ምክንያት መሆን መቻል ቀላል አይደለም። ምን ስሜት ይሰጥሻል ስራው ላይ?
በዚህ ሙያ 14 ዓመት አገልግያለሁኝ እና እንግዲህ አንቺ መመስከር ትችያለሽ።
14?
አሁን ከእይታው በፊት እዚሁ እየሰራሹ ያንን የተበላሸውን ነገር አውጥተሽ ቅድም የነበረውንና አሁን ያለውን ነገር ልዩነቱን ከማየት ይጀምራል።
በጣም
ከዛ በቃ ምናልባትም ለዚህ ነው እዚህ ያለሁት ማለት ነው እያልሽ ነገ ደግሞ ተሽሏቸው 1 ሜትር ከዛ 2 ሜትር ከዛ ደግሞ ራቅ ያለ ነገር እያዩ ህይወታቸውን ሲለውጡ ስታይ ያው at least መኖርሽ ትርጉም እንዳለው ይገባሻል። ያ ነው ትልቁ ነገር።
በጣም እውነት በጣም እኛም በጣም ነው የምናመሰግነው ዘውትር ለምትሰሩት ስራ። በጣም በተጨናነቀ ጊዜ በጣም ወረፋዎች አሉ፣ አያቋርጥም ቀዶ ጥገናውና ያለ መሰልቸት ያለ እረፍት ስለምታገለግሉ ሁላችሁንም በጣም ነው የምናመሰግነው።
እኛም እናመሰግናለን። እንግዲህ በጣም የምናመሰግናችሁ ደግሞ በጣም ብዙ ለጋሽ ሲኖረን በጣም ብዙ መስራት ስንችል ደግሞ ምስጋናችን በእውነት በጣም ከፍ ያለ ይሆናል።
እውነት አይቀርም።
በብሌን ጠባሳ በተጎዱ ወገኖቻችን ስም በጣም እናመሰግናቸዋለን።
ከአንድ ሳምንት በፊት የአይን ብሌን ንቅለ ተከላ እማዬ አድርገው ነበረ። ሂደቱን ቀዶ ጥገናውን በሙሉ ከዛም በፊት የነበረውን ሂደት አድርሰናል። አሁን ደግሞ እናታችን ጋር መጥቻለሁኝ። ቀዶ ጥገናው ከተደረገ በኋላ እንግዲህ ለረጅም ጊዜ ከ10 ዓመት በላይ ማየት አይችሉም ነበረ። የአይን ብርሃኔን አይቼ ልሙት ብለው በሕክምናውም ሂደት እንግዲህ ታምኖበት ቀዶ ጥገና አድርገዋል። እማዬ አይተውኝ እንግዲህ ከዚህ በፊት ድምፄን ነው የሰሙት። አይተውኝ በአካል ምን ይሰማቸውን እንደሚያዩ ባለ ሙሉ እምነት ነኝ። በእርግጥ በጣም ጓጉቻለሁ። ሲያዩ ምን አይነት ስሜት ይሰማቸዋል ብዬ እናንተም የጓጓችሁ ይመስለኛል። ወደ እማዬ ጋር እንግባ፣ ተከተሉ።
እንኳን ደህና መጣሽ የኔ ቆንጆ፣ ደህና ነሽ ወይ? እንደምን ነሽ? እንኳን መጣሽልኝ። እሰይ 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 ልጄ ደህና ነሽ? እንደምን ነሽ?
ይሄ ምንድን ነው የለበሱት color? ምንድን ነው ይሄ?
ቀይ ሹራብ ነው ልጄ። እሰይ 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 የኔ ቆንጆ እሰይ፣ ደህና ነሽ ግን?
እንኳን ደስ ያለሽ።
እንደምን ነሽ? ደህና ነው።
ወይ የእግዚአብሔር ስራ!
ይኸው
ወይ እማዬ
ደህና ነኝ እላለሁ እናት። ይኸው እንዲህ ቆንጆ ሆኜ ጠበቅኩሽ።
እሰይ እሰይ እሰይ፣ በእውነት እግዚአብሔር ይመስገን።
ተመስገን አብሮ
ከእግዚአብሔር በታች ደግሞ ይሄንን እንግዲህ ጥበብ የሚሰሩትን ዶክተርንም እግዚአብሔር ይመስገን።
አዎ።
በጣም ደስ የሚለው በነገራችን ላይ እማዬን ከአሁን ያገኘኋቸው ከአንድ ሳምንት በኋላ ነው። የሕክምና ሂደታቸውን ጨርሰው ቤታቸው ሆኖ እግዚአብሔርም ረድቷቸው እዚህ እንግዲህ እኔን በድምፅ ነበር የሚያዩኝ። እስቲ ንገሩኝ ምን ተሰማዎት እማዬ?
ደስታ ነው የተሰማኝ።
ያ እስቲ እናስታውሰው ከአንድ ሳምንት በፊት የነበረውን።
አይ እሱንም ተይ፣ ምንም እንደው ጭልምልም ብዬ ጉድጓድ እንደገባ ሰው ሆኜ ነበረ። አሁን ተመስገን ለእናንተ እጅም ለምሕረታችሁም ለሁላችሁም እግዚአብሔር እንጀራችሁ ከፍ ያርጋችሁ። በጣም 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 ደስታ ይሰማኛል።
አሁን እያዩ እንግዲህ ይሄንን ነፋሻማውን አየር አካባቢውን እያዩ ነው።
አዎ ደስ ይለኛል በጣም።
እስቲ እማዬ እንደው ብዙ እንደዚህ አይነት ሰዎች ይኖራሉ። ይሄን ሕክምና የሰሩ ሰዎችን ይሄንን ጥበብ እንደዚህ የሚያደርጉ ሰዎችን እስቲ አመስግኑ።
ምስጋና እግዚአብሔር ከእግዚአብሔር ይድረስላቸው፣ እጃቸው ይባረክ። እንጀራ ከፍ ያለ እንጀራ ስጣችሁ። አሁንም ከፍ ከፍ ያለ ለሁላችሁ ስጣችሁ።
አሜን።
ለአንድ ሰው አይደለም ለሁላችሁ።
አሜን።
ይህንን አይኔን የሰራችሁ በሙሉ ከፍ ያለ እንጀራ ስጣችሁ። አይኔ የበለጠ ሌላ የለም።
እውነት ነው።
ምንም አሁን እየታየኝ ነው፣ ሀገሩም እያየው ነው በሙሉ።
እሰይ እሰይ እሰይ። አሁን እኔን ካዩ እንደ ምን አይነት መስዮት ነበር እኔ
አስሬ እኔን ጥለሽ አትጅኝ እያልኩሽ ነበር።
እንትን እኮ ኦፕራሲዮን ክፍልማ አይቼዎት በደንብ በቃ እየሰሙ ነበር አዎ።
እየሰማኝ ነው። ሲሰሩ። አዎ።
ወይ እማዬ፣ አሁን ታዲያ ሲያዩኝ እንዴት ነኝ? ቆንጆ ነኝ ወይስ?
ደስ የምትል ልጅ ነች። ደስ የምትል ልጅ።
እንዲህ ግን ጠብቀው ነበር?
አዎ።
ኧረ ምን አይነት መስዮት ነበር?
አልጠበቅኩም። በእውነት? አንቺማ ሁሌ ቆንጆ ነሽ።
ወፍራም አልመሰልኮትም?
ያኔ እንደውም ሁለት ሰው መሰልሽ። አሁን ጥሩ ልጅ ነሽ፣ አንድ ነሽ። ሁሉ እያየው ነው። በቃ እናንተ ሁሉን አጣርቼ እያየው ነው።
እሰይ እሰይ፣ በጣም ደስ ይላል።
ደስ ይለኛል።
በእውነት በጣም ደስ ይላል። ያኔ መጀመሪያ ያዩበት የነበረው አይኖት እንዲህ ከመሆኑ በፊት ትዝ አሎት አይደል?
እኮ አዎ።
ምን አሉ ልጆት ስታይ? አሁን የለችም እንዴ ዛሬ?
አዎ እቃ ልታመጣ ሄዳ ነው።
ወጣ ስራ ሄዳ ነው? ነው እንዴ?
አዎ።
ውይ ምን አሉ ሲያዩት እንደዚህ?
ደስ ይላቸዋል።
እማዬስ እኛ የነበሩት ደግሞ እናት ጋቢ ይዘው እውነት?
ደስ አላችሁ፣ መረቃችሁ። እውነት በጣም መረቃችሁ።
ውይ
አሁን ሰቦኑ ትመጣለች። ቆይ ካልወጣ ትመርቋቸው።
አዎ እሳቸው ናቸው የሚያኖሩት አይደለ? ቤት አስጠግተው የአክስቶት ልጆች ናቸው።
የአክስቴ ልጅ ነች። አዎ።
እሳቸው ጋር ነው የሚኖሩት ተጠግተው።
አዎ።
ውይ
ድሮሞ ሰርቼ ነበረ እንደ ልቤ ወጥ ሰራተኛ ነበር።
አዎ
የድግስ ምናምን ከሰው ጋር እንሰራ ነበረ። በቃ በሴ ነው የተያዝኩ አይኔ ራሱ
አይደለ? በጣም ደስ ብሎናል።
እሺ
በጣም እናመሰግናለን። እኛም እማዬ ሰው ይማርበታል ብለን ስንመርጥ ሌሎቹ ከተማሩበት ሌሎቹ እንደኔ ህጻናት ደግሞ አይናቸው ማየት ከቻለ እኔ ምን ቸገረኝ ካሜራ ፊት ብቀርብ ብለው ፈቃደኛ ሆነው ነው እስከ መጨረሻው ሂደቱን ያየ ነው።
አዎ።
በጣም አመሰግናለሁ።
እሺ እኔም አመሰግናችኋለሁ።
በስመ አብ፣ እሰይ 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 እግዚአብሔር ይመስገን።
ደስ የሚሉ ልጆቼ ናቸው። አመሰግናችኋለሁ።
እኛም በጣም እናመሰግናለን።
ከእግዚአብሔር ጋር አዎ እግዚአብሔር ያሰባችሁ በሙሉ ይሙላላችሁ።
አሜን አሜን። እማዬ በጣም አመሰግናለሁ። ነው ቁጭ በሉ በቃ
እናቴ። እሺ
ነው እዚች ጋር ቁጭ በሉ።
እሺ።
ቡና ያፈሉልኝም እንዴ እማዬ?
አፈላለሁ።
በስለ ጤናው ፕሮግራማችን እንግዲህ ከዛሬ 2 ሳምንት ጀምሮ የአይን ህይወት ሰዎች ህይወታቸው ካለፈ በኋላ የሚለግሱት የአይን ብሌን ከተለገሰ በኋላ እናቶች፣ ልጆች፣ ህጻናት አይናቸው ማየት ተስኗቸው በዛ አይን ምክንያት አይን ተደርጎላቸው ማየት ብርሃናቸውን ሲችሉ ሂደት እናሳያለን ባልነው መሰረት ፈጣሪም ረድቶን የሕክምናው ሂደትም ደግሞ ጥሩ ሆኖ እማዬ ዛሬ አይናቸው አይቶ እኔንም አይተው እንግዲህ እንዳያችሁት ጥሩ ፕሮግራም ወደ እናንተ አድርሰናል። በዚህ አጋጣሚ ሁላችንም ሰው ህይወቱ ካለፈ በኋላ አፈር ለሚበላው ለሚበሰብስ ነገር በህይወት እያለን ቃል ገብተን እንግዲህ እንደ እናታችን ያሉ ሌሎችም ህፃናትም ልጆች አይን ብርሃን ሲያዩ እንደማየት የሚያስደስት ነገር የለም። እኔ ቃል ገብቻለሁ በራሴ፣ ሁላችሁም ቃል ገብታችሁ እንግዲህ ለሰዎች ብርሃን እንድንሆን የዛሬ የስለ ጤናው መልእክታችን ነው። ሳምንት በሌላ ፕሮግራም እንገናኛለን። እሑድን በኢቢኤስ ይቀጥላል። መልካም ጊዜ።
HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን፣ የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።